السلام عليكم ورحمة الله وبركاته። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዳ ይዤላችሁ መጥቻለሁኝ። ራሷንም ታስተዋውቃችኋለች። የተለያዩ ጥያቄዎች አዘጋጅቼላታለሁኝ። ጥያቄዎቿን ትመልስላችኋለች። TikToker ነች፣ YouTuber ነች። እስኪ ምን እኔ ያዘጋጀኋቸውን ጥያቄዎች እንዴት ነው መመለስ የምችለው፣ እንዴት ነው ምናምን እና አፋጥጣታለሁኝ። አብራችሁ ይቆዩ። አሁን ወደ ቪዲዮ።
ስሜን ላስተዋውቅ።
السلام عليكم ورحمة الله وبركاته። أهلا።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። እንኳን ደህና ቆያችሁን።
መጀመሪያ እስኪ ስምሽን ማንነትሽን አስታውቂ፣ እንደገና ደግሞ የቻናልሽን ስም ብትነግሪኝ።
ስሜ አልማዝ መካነ ሰላም፣ የቻናሌ ስም አልማዝ መካነ ሰላም ቲዩብ ይባላል። ስሜ አልማዝ ተመስገን እባላለሁኝ። የምኖረው ሳውዲ አረቢያ ነው። ያው የቤት እመቤት ነኝ እላለሁ አሉ።
ደስ ይላል። ሁለተኛ ጥያቄ፣ ዩቲዩብ ላንቺ ምንድን ነው?
ዩቱብ ለእኔ ምኔ ነው? ምኔ ነው? ምንም አይደለም። በአሁን ሰዓት አይደለም። በአሁን ሰዓት ለእኔ ዩቱብ ማለት ምንም እየተጠቀምኩበት ስላልሆነ፣ እንደውም ለእኔ በአሁን ሰዓት ዩቱብ ማለት በቃ ምን ልበላችሁ የሆነ ስራ በሉት፣ የሚያደክም ስራ አለ አይደል? አዛ የሚያደርግ እንዳይዘጋ የምለፋበት ሰዓት ነው እንጂ እየሰራሁበት አይደለሁም። ምክንያቱም busy ከመሆኔ አንፃር ለእኔ ምንም አይደለም በአሁን ሰዓት፣ ምክንያቱም አልተጠቀምኩበትም። አዎ፣ እንደውም እኔን ነው የጎዳኝ። አዎ፣ በጣም በጣም ጎድቶኛል። ስደት በጣም ደስ የሚልም አለው፣ ደስ የማይልም አለው። ምክንያቱም ደስ ከሚለው ስጀምር ስደት መተን ብዙ ነገር አይተናል። ቢያንስ ተለውጠናል ማለት ኢትዮጵያ የሌለንን እዚህ እንዲኖረን አድርጓል። ለምሳሌ ቤተሰብ መርዳት እንችላለን። እኛ ድሮ ጥገኛ ሆነን ወይም ደግሞ በሰው ትከሻ ላይ ሁነን ነበር ያለን እና አሁን ግን ራሳችንን ችለን ቤተሰብ ከኛ የሚጠብቅበት ሰዓት ላይ ስለሆነ ያለ ነው። ቤተሰቦቻችን ራሱ ወይም ሌላ ሰው ጠይቆን እኛ ስለምንሰጥ ይሄ ነገር ደስ ያስብላል እና ቢያንስ ከመቀበል መስጠት ደስ ስለሚል ይሄ ነገር ደስ አስብሎኛል። ስደት ለእኔ ምን ነው የሚለው ቢያንስ እንደዚህ እንደዚህ አይነት ነገሮችን ስላየሁበት፣ በዛ ላይ ደግሞ ክፉ ደጉን ስላሳለፍኩበት ስደት ለእኔ ብዙ ነገር ነው። በቃ ብዙ ነገር ተምሬበታለሁኝ ለእኔ ማለት ነው። ክፉ ደጉን የሰው ሰውን ስደት መተን በቃ ኢትዮጵያ ላይ እያለን ይመስለኛል ሁሉ ሰው በቃ ክፉ ምናምን ነገር አይመስለንም። ምንም ስላላየን በቤተሰብ ጫንቃ ላይ ስለሆነ ያለነው ስለ ክፋት ነገር አናውቅም። መብላት መጠጣት ከእጅ ወደ አፍ ነው፣ እንደ save ማድረግ አንችልም። እና ስደት ሀገር መተን ግን ብዙ ነገር ስላየን ለእኔ ስደት ትምህርት ቤቴ ነው በአጠቃላይ፣ ማለት ከትምህርት ቤትም በላይ ነው። አንዳንድ ሰዎች ሰው የሚማረው ትምህርት የሚያገኘው ከትምህርት ቤት ከአካባቢ ምናምን ይባላልና ከእኔ ደግሞ ከስደት ራሱ ትምህርት አግኝቻለሁኝ። ጥሩ መጥፎ አይቼበታለሁ። ብዙ የደከምኩበት ነገር ነው። አልሐምዱሊላህ ተቀይሬያለሁም። ምክንያቱም በቃ እኔ ደስተኛ ነኝ በአጠቃላይ።
ደስ ይላል። እሺ፣ እስኪ ስደት ላሉ እህቶችሽ ያለሽን ምክር እና በስደት ላይ ደግሞ የገጠመኝ ካለሽ?
ስደት ላይ ላሉ እህቶች ምክር በአሁን ሰዓት ያው ሁሉም ሰው ለነገሩ ነቅቷል። በአሁን ሰዓት በፊት ነበር እንጂ ምክር የሚያስፈልገው፣ በአሁን ሰዓት በራሱ ሁሉም ሰው ለራሱ ነው የሚሰራ፣ ለራሱ ነው save የሚያደርገው። ያው ሰራ ሰራ አድርገን ብር አያዝም ለመያዝ ሞክረን ሀገራችን ላይ እዚህ ሀገር የመስራት ሞራል ካለን፣ ለአረብ ማዳሞች የምታዘዝ ወይም የምተናነሰው አቅም ካለን ሀገራችን ገብተን ውስጣችን አሳምነን እኔ መስራት እችላለሁ የሚለውን ይዘው ያላቸውን ይዘው ገብተው እዛ ከዜሮ ጀምረው ሀገራቸው ላይ ቢሰሩ ባይ ነኝ። ይሄ እንደ ምክር ነው። ለምሳሌ እኔ ይሄን ያህል ዓመት ተቀምጬ ኢትዮጵያ ሄጄ የመስራት አቅም የለኝም አይደለም፣ እሰራለሁ ነው። ምክንያቱም እዛ አረብ ሀገር እየታዘዝኩ እየተናነስኩኝ ኢትዮጵያ ምድር ላይ ልክ እንደዛ ሀገር ብተናነስ በጣም እለውጣለሁ። ስለዚህ ለእኔ እንደ ምክር የሚሆነው ያላችሁን ወይም ደግሞ ትንሽ ፕሮግራም አውጥተው ያላቸውን ይዘው ወደ ሀገር ገብተው ከዛ እሰራለሁ ምን ልስራ ሳይሆን ከዜሮ መጀመር ይችላሉ። አይሼ ስራ ዋናው ጭንቅላታቸውን የሚያሳርፉበት ስራ እንዳገኙ ራሳቸውን በስራ ላይ እንዲያሰማሩ እመክራለሁኝ። ከቁጭ ብሎ ያጠራቀሙትን ብር ከመበዝበዝ ይልቅ በቃ የሆነ ነገር ስራ እየሰሩ አንደኛ ጭንቅላታቸው እረፍት ያገኛል። እና ወደ ሀገር ገብተው ከሚቀመጡ ባንክ ያስቀመጡትን ከሚመነዝሩ ያላቸውን ወደ ስራ ቦታ አውለው እየሰሩ ከእጅ ወደ አፍም ሊሆን ይችላል። ዋናው ጭንቅላታቸው ይረፍ። ይሄ የኔ ምክር ነው።
ገንዘብ አያያዝ ይወቁ ነው።
አዎ save ያድርጉ፣ አያያዝ ይወቁ።
እሺ።
በዛ ላይ ይሄን ብቻ ሳይሆን አያያዝ ይወቁም ብቻ ሳይሆን በቃ አንድ ሰው ውስጡ እሰራለሁ የሚል ሞራል ካለው ጭንቅላቱን እኔ እችላለሁ የሚለውን ነገር ይመግቧቸው። ለአእምሮሽ መናገር ያለብሽ እኔ አልችልም የሚለውን ሳይሆን እኔ ይሄንን ማድረግ እችላለሁ እችላለሁ ካልሽ የማትችይው ነገር የለም።
Law attraction።
ገጠመኝ
እሺ፣ ገጠመኝሽስ ምንድን ነው?
መጥፎ ሁለት
ገጠመኝሽ በስደት ላይ የመጀመሪያ ጊዜሽ በመጀመሪያ ጊዜሽ ለምሳሌ ሳውዲ አረቢያ ላይ እንደመምጣትሽ በአዲስነትሽ ያኔ
ብዙ ገጠመኝ አለኝ። Okay፣
ገጠመኝሽ በቃ እንዴት
ብዙ ገጠመኝ አለኝ በአዲስነቴ። ግን እስኪ አንድ ጊዜ ታሃን የምትባል መካ ነበር ከፊሌና እዛ ቤት እየሰራሁኝ ልክ አረቦችን ሳያቸው አይናቸው እንትን ፊታቸው ነጭ ነውና አይናቸው ሁሉ ምናምን ነገር ጥርት ያለ ነው እና ሲያዩኝ የሚበሉኝ ይመስለኝ ነበረ። ሁሉም እኔን ሲያይ እያሉ ከንፈራቸውን እየመጠጡ ሚስኪን፣ በዛ ላይ ህፃን ነኝ፣ ሚስኪን ሲሉ የሆነ የሚበሉኝ ይመስለኝና በጣም ርቃቸው ነበር። የሆነ በቃ ከነ ቆዳ የሚበሉኝ ነው የሚመስለኝና አንድ ጊዜ መጥበህ ገብቼ የመጥበሁ ላምባ ረገፈ ከላይ። ሲረግፍ ቋንቋ አልችልም እና ምን ብዬ ቤት የሉም። በመስኮት ልዘል ሶስተኛው ፎቅ ላይ ነው ያለነው፣ መዝለል አልችልም። ሲመጡ ምን ብዬ አስረዳኋቸው? ሴትየቱን እጅ ይዤ ማለት ነው መጥበህ ይዣቸው ገባሁኝና ግዛዙን እንደዛ አድርጌ እ እ እ ይሄ ነው በቃ ቋንቋዬ። ይሄ በጣም የሚገርም ነው። ያኔ ከዛ ሰውየው ትፈጅእቲ ያኔ ደነገጥሽ ለማለት ልቡን እንደ እያደረገ እንደዚህ እንደዚህ አለኝ። ትፈጅእቲ ምናምን ያኔ በዚህ ተግባባን። ይሄ ገጠመኝ ነው ለኔ።
በጣም አሪፍ ገጠመኝ ነው። ብዙ ጊዜ ያው ስደት ላይ ስንመጣ ብዙ ሰው ያው የቋንቋ ማንኛውም ሰው የሚያጋጥመው ገጠመኝ የቋንቋ ችግር አለመግባባት ነው። በጣም ደስ ይላል። በህይወትሽ ያዘንሽበት ቀን አለ? መቼ ነው?
በህይወቴ
ያዘንሽበትስ ነገር ምንድን ነው? በህይወትሽ ያዘንሽበት ቀን መቼ ነው? ደግሞ ያሳዘንሽ ነገርስ ምንድን ነው? በምንድን ነው ያዘንሽው? መግለጽ
በህይወቴ ብዙ ቀን አዝኛለሁኝ። ብዙ ቀን ግን ለመጀመሪያ ጊዜ ያዘንኩበት ኢትዮጵያ እያለሁኝ ነው። ማለት በጣም የሚያስጠላ ነበረ። ማለቴ ያኔ በእርግጥ በጣም ያስጠላል። ያዘንኩበት ምክንያት sister ሙታ ነው። ያኔ ታላቄም ነች አንልም ብዙም አንበላልጥም መንታ ነው የሚሉን እና እሷ የሞተችበት ቀን ነው። እና ያኔ በቃ ሱብሃንአላህ ዓለም የጨለመ ነው የሚመስለው። ዓለም ያኔ በዓለም በዚህ ዱንያ ላይ ሰው የሌለ ያህል ነው የተሰማኝ። እና በዛ ላይ ደግሞ የጠፋችበት ምክንያት ራሷን አጥፍታ ስለሆነ ትንሽ በጣም ይደብር ነበር።
በጣም አሳዛኝ ገጠመኝ ነው።
ያኔ ነው። አሜን።
አላህ ጀነተል ፊርደውስን አላህ ይወፍቃት። በጣም የሚያሳዝን ገጠመኝ ነው። ያው ግን ዞሪ ያው ስሜትሽን ነካው። እሺ፣ ስድስተኛ በህይወትሽ ደግሞ የተደሰትሽበት ቀንስ መቼ ነው? ደስ ያለሽ ቀን።
በህይወቴ የተደሰትኩበት ቀን እኔ በነገራችን ላይ ማለት ነው እኔ ትንሽ ነገር ያስደስተኛል፣ ትንሽ ነገር ያስከፋኛል። እና ሁሌ የተደሰትኩበት ቀን፣ ሁሌ ያለቀስኩበት ቀን፣ ሁሌ የተከፋሁበት ቀን ነው። ያኔ ማበዓድ ነው ይምሽ በዓድ
ትደሰቻለሽ? ሁሌም ትደሰቻለሽ?
በቃ ትንሿ ነገር ታስከፋኛለች፣ ትንሿ ነገር ታስደስተኛለች። በቃ ለማልቀስ መቼ ነው ያለቀስሽው ብትይኝ ሁሌም አልቅሻለሁ፣ ሁሌም ስቄያለሁ።
ማለት
በቃ ይምሽ በዓድ እና
ግን በቃ በጣም የተደሰትሽበት ወይኔ ምናምን ብለሽ በቃ የሌለ ደስታዬ ነው።
እትዬን ምን አድርጌልሽ ነው እትዬ? በቃ አለ አይደለ እንትን እትዬ ላሟችን ሞተችና ለአልማዝ እንዳትነግሯት አለች እትዬ። ከዛ እኔ ደግሞ surprise አድርጉልኝ እናቴን ብዬ እጄን ሳልንተራስ እትዬ ደወልኩ። እኔ ልጅሽ እያለ ለምን ነገራችኋታል? ያኔ በቃ ላሚቱ ነፍሰ ጡር ሆና በጣም ታምራለች። ነፍሰ ጡር ሆና የ9 ወር ልጅ ይዛ ነው የሞተችው እና በጣም የምታምር ላም ነች። በጣም የምታሳዝንና አሳዘነችኝ። እና ምች መቷት ነው አሉ። ያኔ በቃ እኔ እትዬን እንደዛው እርጉዝ የሆነች ላም ግዙና ስጡልኝ ብዬ ብር ላኩኝና surprise አደረጓት። አላመኑም ነበረ።
ከዛ ያኔ ነው በቃ ደስ ያለኝ። ቢያንስ አዝናትዬ አዝነው በቃ ወተት ምናምን ነገር ይጠጡ፣ ላሚቱ በጣም ይወዷታል ምናምን ፎቷቸው ሁሉ አለ። ያኔ በቃ ሳደርግላት ደስ አይ ደግሞ ላሚቱ የተገዛይቱ እርጉዝ ናት ተብሎ እነዚህ ውሸታዊ በዛ አጋጣሚ ማለት ነው። ወላሂ ለዚህም የ3 ወር እርጉዝ ናት ብለው ዋሹ። ብሬ መልሱ። እርጉዝ ናት ብለህ የሸጥከው ሰውዬ እናቴን የሸወድከው። አዎ በቃ እንደዛ ያኔ ነው ደስ የማነች አለች አሉ አላመነችም። እና የሰው ላም ዝም ብላ መስላታለች። ቢስሚላ እኔ ደግሞ ምን ማያስደስተኝ አለ? በቃ ሰው ጋር መጫወት፣ መሳቅ፣ መርዳት ቢኖረኝ ማለት ነው፣ መስጠት ቢኖረኝ ቢስሚላ አልኖረኝ አለ። በቃ እኔ የሆነ መብላት፣ መጠጣት፣ ማስደሰት፣ በቃ መሰብሰብ ከሰው ጋር፣ ከጓደኛ ጋር፣ ከቤተሰብ ጋር መሳኪኖችን ማስደሰት እንደዛ ነገር። ራሴ ምስኪን ነኝ ግን ታያልሻል።
በህይወትሽ ምን ማድረግ ያስደስታል? ስምንተኛ፣ እናትሽን በአንድ ቃል ግለጫት ብትባይ እንዴት ትገልጫታለሽ? እስኪ ፍቅሯን ግለጪላት ለእናትሽ።
እትዬ እትዬ ነው የምላት። እትዬን ወላሂ አንድ ቀንም እወድሻለሁ ብዬ ታውቃለሁ እንዴ? አፍራለሁ። አንቺ እወድሻለሁ ለማለት አፍራለሁኝ። እኔ ማንንም ሰው እወዳችኋለሁ በፍቅር ደረጃ አፈቅራችኋለሁ ማለት ፍቅር በሂደት ወይ በ example አሳይ እንደሆነ አፍ አውጥቼ በቃል አልናገርም። ግን ካልሽ እትዬ እኔ ስለማታይ ነው አሁን የምናገረው። ፊት ለፊቴ ብኮን አልላትም፣ አፍራለሁ። እኔ ለምን እንደሆነ አላውቅም። እትዬ በጣም መጀመሪያ በአንድ ቃል ግለጻት እትዬ ማለት ምድር ናት። ገባሽ? ያኔ ምድር በቃ ብትረግጪው ለምን ረገጥሽኝ አይልሽም። ምድር ነች። ምክንያቱም ብዙ ነገር አሳልፋለች እና እሷ አሁን የተረዳኋት ደግሞ አሁን ነው። እዚህ እኔ መጥቼ እዚህ ፊቷ ላይ ያለውን ማዳት እኔ ላይ ሳገኘው ምን ያህል ውስጧ እንትን እንዳለ፣ ምን ያህል በቃ በውስጧ እንዳለ የገባኝ ያኔ ነው። ነው እትዬ ይሄን ቪዲዮ ብታዩ ደስ ይለኝ ነበረ። ግን በዚሁ አጋጣሚ እትዬን በጣም ብዙ ነገር በድያታለሁ። ማለት የበደልኩባት ምክንያት አለኝ። ያኔ አላህ አምጥቶት ነው ያደረገውና በዛ በሆነ ነገር ብዙ ነገር አስከፍቻታለሁኝ። በቃ ለምን ሆነ፣ እንዴት ሆነ፣ ከየት ሆነ፣ ግን ያኔ ቀድር ነበረ። ቀድር መሆኑን አላመንኩኝም። ማለት ምክንያቱ ሌላ ነገር ቢሆንም፣ ሸይ በሲጥ ቢሆንም፣ ይሄን ቪዲዮ በሌላ ሰዓት እመጣለሁ ብያለሁ። ግን ሌላ ነገር ታሪኩ በቃ አላቅም ከታሪኩ።
እሺ፣ አሁን ዘጠነኛ ጥያቄ ነው። የምትወጂውና የምትጠይው ጸባይ?
ጸባይ የምወደውና የምጠላው ጸባይ፣ ውይ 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 ውሸት ወላሂ ለአዚም እኔ ማለት ነው የሚዋሽ ሰው አልወድም፣ የሚያታልለኝ ሰው አልወድም። ማለት የሆነ ችግር ካለበት እንኳን ለእኔ መናገር እየቻለ ወይም እየቻለች ሸይ ገዊ እንኳ ቢሆን ለእኔ መናገር በቃ እኔን ፈርታ አክብራ እስከሆነ ድረስ አጠገቤ መታ ብትናገር ወይም ቢናገር ይቅርታ ቢጠይቁ ይሻለኛል። ከኋላዬ ልትቆጣ ነው ወይ ልትዋሽ በውሸት ከሚደልሉኝ ውሸት አልወድም። የምጠላው ጸባይ። የምወደው ደግሞ ተግባቢ ሰው፣ ነገሮችን ቀለል የሚያደርግ በቃ።
ምን ያስደስትሻል? ምን ያስከፋሻል?
የሚያስደስተኝ ነገር ቅድም ነግሬሻለሁ። አልነገርኩም? አልተናገርኩም? የሚያስከፋኝ ችግር ያስከፋኛል። የሚያስደስተኝ ነገር ማግኘት ማለት አግኝቼ ለሰው መስጠት ማለት ነው። አግኝቼ መስጠት። የሚያስከፋኝ ነገር ደግሞ መስጠት መስጠት እየቻልኩኝ ባለመኖሬ ሲጠይቁኝ የለኝም የሚለው ቃል ያስከፋኛል። ቢኖረኝ እሰጥ ነበር እላለሁ። ለምሳሌ የሆነ ሰው መጥቶ ተቸግሮ እየለመነሽ አንቺ ባለመኖርሽ የለኝም ብለሽ ስትመልሺው ያ ያስከፋኛል። ማድረግ አዎ በቃ በጣም አዝናለሁኝ። ምናል ቢኖረኝ ነገር።
11ኛ ጥያቄ ምኞትሽ ምንድን ነው? ምንድን ነው ምኞትሽ?
ምኞቴ
ተማሪ እያለሽ እስኪ ወደኋላ ልመልስሽና ተማሪ እያለሽ ምን ትመኝ ነበረ?
ድሮ ምኞቴ እኔ ቀለል ያለ ነገር ነው። አይገርምም? ትልቅ ስራ መስሎኝ ነርስል ነበረ። ነገሩም አዎ የግል ሲሉ የመንግስት ሲሉ ደግሞ ማለት ነው የግል አልነበረ አሉ።
አረብ ሀገር የመምጣት ምኞት ነበር?
የለኝም፣ አልወድም። ጥርዝ እያልኩ ሳደብ ነበር። ራሴን ጠርዞ ቁጭ አደረገኝ።
እሺ፣ አሁንስ እዚህ ሀገር ከመጣሽ በኋላ ላይ ምንድን ነው ምኞትሽ?
እዚህ ሀገር ከመጣሁ ማለት ነው ምኞቴ ቢገርምሽ ማለት ነው እዛ አዲስ አበባ አህለል ኸይር የከፈቱት ያ የኔ ምኞት ባቡል ኸይር፣ ያ የኔ ትንሿ ምኞቴ ነበረ። ሱብሃንአላህ ተከፍቶ አገኘው። ባቡል ኸይር እያሉ አሁን ሙስሊም ክርስቲያን አይሉም፣ የተለያዩ ብሔር ብሔረሰቦች ገብተው እየተረዘቁበት ነው። ወላሂ ወላሂ ወረበል መጽሐፍ የኔ ምኞት ያ ነበረ። እንድላሉ እዛች ቤቴ እንዳደርግና ውሃም ባጣ ባጣ ውሃም ቢሆን መንገደኛ እየመጣ እንዲጠጣ በነፃ አልነበረ። ግን አህለል ማነው ባቡል ኸይር ነው ባቡል ኸይር ብለው ተከፍቶ ሳይ በጣም ገረመኝ። ያንን ከቻልኩ አሳካዋለሁኝ ባለሁበት አካባቢ።
የምኞትሽን ነገር ደግሞ አንቺ ደግሞ ሰው ሲረዳ ምኞትሽ ኢንሻአላህ አላህ ከሰጠሽ እንደምታደርጊው እርግጠኛ ነኝ። ይሆንልሻል፣ ምኞትሽ አይቀርም።
አሜን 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 ኢንሻአላህ።
አልሐምዱሊላህ ያሰብሽውን ነገር ደግሞ መሆኑ ደግሞ በሌላ ደስ ይላል በጣም። የት ሀገር መኖር ያስደስትሻል?
ኢትዮጵያ።
ከኢትዮጵያ ውጭ ሌላ ሀገር
አልወድም አልወድም አልወድም። ለዚያራ መካ ካልሆነ በስተቀር አልፈልግም የትም ሀገር።
ሌላ አውሮፓ ምናምን
አልወድም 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 አልወድም። ነጫጮች አልወድም። ተሳደብኩ፣ ይቅርታ sorry።
ስደት ላንቺ ምንድን ነው? ስደት ለሚመጡትስ ምን ትመክሪያቸዋለሽ?
በአሁኑ ሰዓት እንደው በዚሁ አጋጣሚ ማለት ነው ስደት ለኔ
እስኪ አሁን ብዙ ሰዎች ኢትዮጵያ ያሉ ሰዎች ብዙ ጊዜ ስደት እዚህ ሀገር ሁሉ ነገር easy ነው የሚመስላቸው፣ ቀላል ነው ምናምን እና በጣም ስደት ለመምጣት ይመኛሉ። እና እስኪ ስደት ላንቺ ምንድን ነው?
ስደት ለኔ ምንድን ነው? ስደት ለኔ በቃ የሆነ የሚያደክም ነገር ማለት የሆነ ህልም እንጀራ ነው ስደት። ሀቂቀተን በህልም የምታዩት ነገር አለ አይደለ? ይሳካል ብለሽ ስታስቢው የማይሳካ የማትይው ነገር ነው። እና ዛሬ ይኖረኛል ስትይ ነገ ማይኖርሽ፣ በቃ ቀዳዳው እየበዛ እየሰፋ ያን ስትሸፍኝ ሌላ ቀዳዳ ወልዶ ወላልዶ ወልድ ነው የሚሆነው። ለእኔ ስደት በቃ የችግሮች ማስባቢያ ሆኖ ነው ያየሁት። በቃ አንዱ ስሸፍነው አንዱ ሲከፈት አንዱ እስካሁን ድረስ የተቀመጥኩበት ምክንያት ይሄ ነው እንጂ እኔ ራሴን እንትን ለማለት እናትና አባቶቼ አይደሉም እኔ ያስቸገሩኝ። በነገራችን ላይ ሌሎቹ በቃ ሌሎቹ እኔ እናትና አባቴ አልሐምዱሊላህ ማሻአላህ ተባረክ ረህማን አያስቸግሩም፣ ጠይቀውኝም አያውቁም። ግን በቃ ያንን ሞላው ስትይ ሌላ፣ ያን አደረኩ ስትይ ሌላ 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 እና ስደት ለእኔ በጣም የሚያደክም የህልም ሩጫ ነው። በአሁን ሰዓት ደግሞ እንደውም ትናንትና ወደዚህ ሀገር ስደት እየመጡ ነው ብልሽ ሰምቻለሁኝ። እና በአሁን ሰዓት በባህር የሚመጡ ሰዎች አሉ። እኔ በዚህ ነገር ላይ ባለፈውም ቲክቶክ ላይ ማውርቼ ነበር ወላሂ። በአሁን ሰዓት ሳውዲ አረቢያ ተበልቶ አብቅቶበታል። ማለት አሁን እኛ እየበላን እነሱ እንዳይበሉ ምቀኛ የሆናቸው ነው የሚመስላቸው፣ ግን አይደለም። በአሁን ሰዓት ሲጀመር ማለት ነው እኛ መውጫ መንገድ አጥተናል። ማለት ማንም ሰው ታሽጎ ነው ያለው። በ freedom የሚወጣ የለም። በዛ የተፍቲሹ over ነው። አሁንም እየተፈተሸ ነው። ሰሞኑን ጋብ ብለዋል እንጂ ቤት እየተሰበረ ውጭ ላይ ሁሉ ነገር እንደ ድሮ አይደለም ሳውዲ። እንደውም ከሳውዲ ይልቅ ዱባይ አሁን ነጻነት አለ እየተባለ ነው። ወላሂ ለአዚም ማለት ነው። እዛ ሀገር የሚመጡበትን 10,000 ብር እዛ የሚሰጣቸው ቢገኝ እዛ ቢሰሩበት ይለወጣሉ። ምክንያቱም እኔ አሁን 11 ዓመቴ ነው። እኔ 11 ዓመት ሁኜ ያላገኘሁትን ገንዘብ ኢትዮጵያ ያሉት አብረን በአንድ እድሜ ያለ ነው ከኔ በላይ ናቸው። እዛው ሆነው
በዛ ላይ ደግሞ እንዳልሽው
ፍላጎት ብቻ ንያ ይኑራቸው።
አንቺ ነሽ። እዚህ ጋር ግን ያው እንደ ሀሳብ ለመጨመር ያክል ነው። እውነት በባህር የምትመጡ ሰዎች ወይም ደግሞ በቃ አረብ ሀገር እንደ ብርቅ የሚሆንባችሁ ሰዎች አረብ ሀገር አዲስ ነገር የለውም፣ ምንም ነገር እንደሌለው እየነገርኳችሁ ነው። በዛ ላይ ደግሞ ከፈለጋችሁ በህጋዊ መንገድ ዱባይ አለ፣ ኩዌት አለ፣ በህጋዊ ኤጀንሲ መሄድ ትችላላችሁ። በዚህ በአቋራጭ ሌላው ጥያቄ ጨረስንም። አስራ አራተኛ ጥያቄ ለአዲስ ዩቱበሮች ምን ትመክሪያቸዋለሽ?
ለአዲስ ዩቱበሮች ምን መክራቸዋል? በርቱ ነው። እንደኛ እናንተም ድከሙ ነው። አዋ እኛ በደስታ አጫውተን ገዝተን ተሸውደን ሁሉንም ቆመ ወላሂ YouTuber ማለት አለጡል ቶሎ ብር የሚከፈል ይመስለን ነበር እና ግን አይደለም። Money በሆነ አይደለም። በጣም በጣም ዩቱብ የፈተነ ፈተና አለ። አንድ ጊዜ እንዳውም time ሰዓት ለማስሞላት 1500 ብር በኢትዮጵያ አነጋግሬ ሰለሞን የሚባል ልጅ ማርያምን እግዚአብሔርን ኪዳነ ምሕረት የቀረ እንትን የለም፣ ያልጠራው የለም፣ የቀረ የለም። በዛው ጥፍታል። እንደውም እኔ ሰለሞን አይደለሁም ብሎ ሴት አስነሳው እና በዙ አጋጣሚ ሰለሞን ቸግርህ ከሆነ ያጭበረበርከኝ ይሄ ችግርህ መማሪያ ይሆነ፣ ግን አውቀህ ከሆነ ያጭበረበርከኝ ምን ላድርገው? ምን ልርገመው እንዴ?
በቃ እንግዲህ ፈጣሪ ስራውን ይስጠው።
በጣም እርግማን እኮ ነው ይሄ። ግን የስራውን ይስጠው፣ እርግማን ነው በጣም። እና ይገባዋል እንጂ ማለት ያኔ ሰው ተቸግሮ ከሆነ ችግር ነገርኩሽ እኮ፣ ተቸግሮ ከሆነ it's okay፣ አላህ ከዛ ያ መማሪያ የሆነው በቃ። ግን አውቆ አመሉ ከሆነ ደግሞ የስራውን ይስጠው። አዋ ግን አልሐምዱሊላ ሌላ እንደዚሁ ክርስቲያን ልጅ እንደዚሁ ማርያምን እግዚአብሔርን ብሎ ሰርቶ በታማኝነት ሰጥቶኛል። ጀዛውን አላህ ይክፈለው። አመሰግነዋለሁኝ። አንቺም በአንድ ቃል ይበቃሻል። በአንድ ቃል በቃ አንቺን ቀጬ ነው የምልሽ። በቃ ራስሽ ይበቃኛል አልሽ። ሁለት ቃል ደግሞ ስፓጊቲ፣ ሶስተኛ ቀጭዬ ብይ፣ ውፈሪ፣ ጠጪ። በቃ በተረፈ አመሰግናለሁኝ። ቀጭዬ ናይል ፕሬስ በዙ አጋጣሚ የናይል ፕሬስ ታዳሚዎች በሙሉ ልጅቷ እንድትበላ መከሯት። ምክንያቱም በጣም ሜትር ከአንድ ናት። ሜትር ከአንድ አንዷን እኔ ነኝ የጨመርኩላት እንጂ 1 ሜትር ነች። ስለዚህ ምግብ እንድትበላ ምከሯት። በተረፈ በጣም አመሰግናለሁ በቻናሌ ስለጋበዝሽኝ thank you። ይልመድብሽ አልልም። ወደ እኔም ጋር ጎራ በይ። Like፣ subscribe አድርጉ። ቤተሰብ ሁኑ። በነገራችን ላይ ሼፍ ነኝ። ሼፍ የመሆንም ምኞት ስላለኝ፣ አዎ ምኞትም ስላለኝ እገዙኝ። በዚሁ አጋጣሚ ኢቢኤስ ቴሌቪዥን ላይ ሼፍ መወዳደር እፈልጋለሁ። ከቻሉ ኢቢኤሶች ማለት ነው፣ ቢችሉ ማለት ነው፣ በኦንላይን አወዳድሩኝ። አዎ ያወዳድሩኝ። ምርጥ ገበታ ላይ መወዳደር እፈልጋለሁ በ online። ሼፍ ፒኮክ እባላለሁኝ። ስሜ ራሴ ነኝ ያወጣሁት። ምክንያቱም የ11 ዓመት የስራ ልምድ አለኝ። ሼፍ ፒኮክ እባላለሁኝ። የቻናል by the way በጣም ነው የምወዳት አዋፍ ነች እና peacock፣ አዎ peacock ማለት የኔን ጸባይ ማለት የያዘች ናት። የእሷን ጸባይ ሳጠና ከሰማሁትም ሆነ ካነበብኩት ነገር peacock ማለት ለወደዳት በጣም ብዙ አመት ፈጅቶብኛል በነገራችን ላይ ማለት ነው። Peacock ማለት ለወደዳት ፍቅር ናት። ፍቅር በፍቅር ለቀረባት በጣም ተፈቃሪ peacock እንትን ናት፣ አዕዋፍ ነች። በክፋት ካይሻት እንደሷ ክፉ የለም። ትሞነቃቅርሻለች አዕዋፏ ማለት ነው። ስለዚህ እኔም አዎ በጸባይ ነው፣ በክፋት ግን እኔ አመሰግናለሁኝ። አልማዝ መካነ ሰላም ቲዩብ ነኝ። Like፣ share፣ subscribe አትርሱ። ቻው።
ወደ ቻናሌ ቤተሰቦች ይህን ይመስላል ጥያቄና መልሶቻችን። አልማዝ መካነ ሰላም ያው like፣ share፣ subscribe አድርጓት እላለሁኝ። ስለተከታተላችሁ እናመሰግናለን። Goodbye, bye bye። Like፣ share፣ comment፣ subscribe አትርሱ። Bye። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ናይል ፕሬስ ስነ ስርዓት አለ። የምር እገልሻለሁ። ስነ ስርዓት ያዥ። ይቆረጣል። ዘመን ቆረጣ። አሰላሙ አለይኩም ወራህመቱ አሁን ይቆረጣል። እሺ ከታረገዋለሁ። እንደውም ይሄንንም ሁላ ነው የምለቅልሽ። አሰላሙ አለይኩም ወራህመቱ እሺ፣ አሁን ዝም በይ። ቀላል ጥያቄ አድርገው ምናምን እንደው አድርጌ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ናይል ፕሬስ ቻናል አልተስተካከልሽም። ከእንደገና አሰላሙ አለይኩም ወራህመ አታስቂ፣ በህግ አምላክ። ስነ ስርዓት አሁን አልስቅም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ በናይል ፕሬስ ቻናል እንግዳ ይዤ መጥቻለሁኝ። ስለዚህ ስሟንም ራሷንም ታስተዋውቃችኋለች። አብረን አንቺ ነሽ እንዴ? የምር ከካሜራ ጀርባ በርግራ እሺ በቃሽ፣ እሺ በቃሽ። አሰላሙ።